እና አላህ Subhanahu Wa Ta'ala በሱሪያው መግቢያ ላይ ስለ ራሱ ስለ ማንነቱ እየገለጠና እያስተዋወቀ ነው ያለው። አላህም ባወቅነው ቁጥር እንፈራዋለን እናከብረዋለን። እና እነማ ሰላ ሚን ዒባዲሂ ዑለማ እንዳለው ማለት ነው። እሱን ካላወቅን ግን ተገቢ መብቱን ልንሰጠው አንችልም። ያ ከሆነ ተጠያቂነት ይመጣል ማለት ነው። አሁንም ራሱን በማስተዋወቁ ተግባር ላይ ይቀጥልበታል። ሁወል አወሉ አላህ ኻሊቀ ሰማዋት ወልአርድ ይሰብሑ ለሁ الكون፣ ፍጥረታቱ ሁሉ በተለያየ ስሜትና ቋንቋ የሚያወድሰውና የሚያመጉሰው የሁሉ ባለቤትና ሁሉን ነገር ለማድረግ የሚችለው ጌታችሁ አሁንም ተጨማሪ መረጃ ከፈለጋችሁ ሁወል አወሉ ቀብለ ኩሊ ሸይ፣ ከሁሉም ነገር በፊት እሱ ነው ያለው። ሁሉም ነገር ሳይኖር እሱ ብቻውን ነበር ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ከሁሉም በፊት እሱ ያለ ከሆነ ለሌሎቹ መገኘት እሱ ነው መሰረቱ ማለት ነው፣ ወይም እርሱ ነው ምንጩ። እሱ ባይኖር ኑሮ ምንም ነገር ሊኖር አይችልም ነበር። ስለዚህ አላህ ለመኖሩ ምን ማስረጃ አለ የሚል ጥያቄ ቢመጣብህ ምን ታረጋለህ? ከዛ አያት በመነሳት ማለት ነው። አላህ ለመኖሩ አንተ እኛ የምናምነው ይላል ሹዩዒ ለምሳሌ በሐዋሳታችን የምንደርስበትን ነገር ብቻ ነው። ከዛ ውጭ ያለ ወህም ነው ይልሃል ማለት ነው። ወይ ባይኔ ያየሁትን፣ ወይ በጆሮ የሰማሁትን፣ ወይ በእጄ የዳሰስኩትን፣ ወይ በምላሴ የቀመስኩትን፣ ወይ በሰውነቴ የነካሁትን ነገር አለ ማለት እችላለሁ በገቢር ተረጋግጧልና። ከዛ ሌላ ያለ ነገር ግን ሐዋሳት የማይደርስበትና የማይቃኘው ከሆነ አለ ለማለት ምን ማረጋገጫ አለ ብልህ ምን ትላለህ? እሱ ያለው እንግዲህ በአንድ በኩል ማዕቁል ነው ማለት ነው። ያው ማህሱስ ነገር ሊካድ አይቻልም፣ ታይን ወዲያ ምስክር የለም እንደሚባለው ማለት ነው። ግን ከዚህ ከሐዋሳት ጀርባ የሆነ ነገር አለ ለማለት ጠንከር ያለ መረጃ ካላመጣህ በቀላሉ ልትበላ ትችላለህ ማለት ነው። አንተ እኮ አባቶች ሲሉ ሰምተህ እንደው አጉል ወትሮ ተረት ይዘህ ነው የምትጃጃለው ይልሃል ማለት ነው ኮስተር ብሎ። ይሄ ከሆነ ምን ታረጋለህ አንተ? ሁወል አወሉ ትለዋለህ። መጀመሪያ አንተ አለህ ወይ ትለዋለህ። ታንተ ልጀምር፣ አንተ አለህ አሁን የለህም ምን ይሆናል? አለሁ ነው የሚለው የለሁም? አለሁኝ። እሺ ከመቼ ጀምረህ ነው ያለኸው? ከተወለድኩ ጀምሬ ይላል። እሺ ማን ነው እንድትመጣ ያደረገህ? እናቴና አባቴ ይላል። ወለድኝ ይላል። እናት አባትህንስ? እናት አባታቸው፣ እናት አባትህን፣ እናት አባታቸው። በመጨረሻ ግን እናት አባት የሌለው ሰው ላይ ይደርሳል ማለት ነው። ምን ይሆናል? ያ የመጀመሪያው ሰው ማን ነው ያመጣው ከተባለ ማንም አያውቅም። የማያውቅ ከሆነ ይኸው አለቀ ያንተ ነገር እኮ። የመጀመሪያውን ሰው ታሪክ አታውቅም። ስለዚህ ስለ ጌታ ታወራለህ፣ ስለ ሰው መነሻ ታሪክ እንኳን የማታውቅ ሰው ትለዋለህ ማለት ነው። የሚያውቅ ከሆነ አደም እንዴት እንደተፈጠሩ፣ አደም ተጭቃ ነው የተፈጠረው። እሺ ተጭቃ ነው የተፈጠረው፣ ግን ማን ነው የፈጠረው? አንድ ኃይል አለ ይልሃል። ሹዒይም ቢሆን አንድ ኃይል የማናውቀው ኃይል አለ ይልሃል። እሱ ነው አንተ እየመሰከርክ እኮ ነው። ታዲያ ኩል አላህ አሐድ አይደለም እንዴ እኔስ የምለው አንድ ኃይል ነው የዓለም ባለቤት ነው እኮ ያልኩህ በሚል መልክ ትይዘዋለህ ማለት ነው። እና ተሁሉ በፊት የሁሉ ነገር መነሻ እሱ ከሆነ የመጀመሪያው መሰረት ከሌለ የላይኛው ይሄ መሬቱ ግንቡ የቆመበት ነገር ከሌለ ከሱ ላይ የሚገነባው ነገር ሊኖር አይችልም፣ አየር ላይ ሊቆም አይችልምና ፍጥረታት አሉ ካል ፈጣሪ መኖር ግድ ነው ማለት ነው። በሳይኮሎጂ ራሱ ፈጣሪ ሳይኖር ወይም በሌላ አነጋገር የስራ ውጤት ሊኖር አይችልም ሰራተኛ ከሌለ ማለት ነው። ሰራተኛ ካለ የተለያዩ የስራ ውጤቶችን ታያለህ። ሰራተኛው ከሌለ ግን ስራም የለም ውጤቱም የለም ማለት ነው። ወለአኺሩ እንደገና ደግሞ ከሁሉም በኋላ መጨረሻ እሱ ነው ይላል። እና ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ እንደሚለው ማለት ነው። በዛ ዓለም ላይ ያለውን ነገር ይፈራርሳል፣ ይጠፋል። ለዚህ ማረጃው ምንድነው? እኛ ያው ዓለም ተተፈጠረ ጀምሮ ስትኖር ነው የምናያት፣ ስትፈርስ አላየንም ይልሃል። አሁንም እና አጅዛዋ ይፈርሳል።
ዓለም ተተፈጠረ ጀምሮ ባለችበት አይደለም ያለችው። የተለያዩ ክፍሎቿ ይፈርሳሉ፣ የተለያዩቹ ደግሞ ይገነባሉ ማለት ነው። አጅዛኡ የሚፈርስ ነገር ሁሉም እንደሚፈርስ የታወቀ ነው ማለት ነው። አንድ ቀን እግርህ ተተቆረጠ፣ እግርህ ተጥቅም ውጭ ከሆነ ሰነባብቶ ደግሞ መላው ሰውነት የሚጠፋ መሆኑን ያመለክታል ማለት ነው። ስለዚህ ዛሬ ትልቅ አገር የነበረ በጣም ታዋቂ የገነነ ሀያል አገር የተባለ ነገ ብትንትን ወጥቶ ጭራሽ ዋና ከተማው ምድር በዳ ይሆናል ማለት ነው። ሌላ ደግሞ ምንም የሌለበት አገር እንደገና ይለማል ማለት ነው። ሰዎቹም እንደዛ ናቸው። ስለዚህ አጅዛዎች ይፈራርሳሉ፣ ይቀያየራሉ። አጅዛዎች ተተቀያየሩ ኩላቸውም ድምሩም ደግሞ አንድ ቀን የሚፈርስ መሆኑን ያመለክታል። የመፍረስ ባህሪ ያለው ነገር አንድ ቀን በአንድ በኩል ይፈርሳል፣ ሌላ ቀን በሌላ በኩል ይፈርሳል፣ አንድ ቀን ደግሞ በሙሉ ይፈርሳል ማለትን ያመለክታል ማለት ነው። እና ከዛ የመጨረሻ ሁሉን ነገር ያው በቁጥጥር አድርጎ በሞት ተጨረሰው በኋላ እሱ ብቻውን ይቀራል። ከሱ በስተቀር ሞት የማይቀምስ ማንም የለም ማለት ነው። ወዛሂሩ ቢደላኢሊሂ እንደገና ደግሞ በማስረጃው በህዋሳት አንድረስበት እንጂ በማስረጃ ጉሉህ ማለት ደግሞ እንደ አላህ ማንም የለም ይላል። እና አላህ Subhanahu Wa Ta'ala ለመኖሩ፣ ለአዋቂነቱ፣ ለሀያልነቱ፣ ለስልጣኑ ስፋትና ግዝፈት የስራ ውጤቱ ይመሰክራሉ ማለት ነው። እንደ አላህ ያለ ብዙ መረጃ ያለው ማንም የለም። አላህ ለመኖሩ የሚቆጠረው ማስረጃ አንድ ሁለት ሊባል አይቻልም ማለት ነው። ዓለም በሙሉ ዳር እስከ ዳር ያዘለው ነገር አላህ የመኖሩና የማንነቱ መግለጫና ማረጋገጫ ናቸው። ከነዚህ ማስረጃዎች ብዛትና ስፋት አኳያ ሲታይ በአይን ከሚታይ የበለጠ ጉልህ ነው አላህ ማነው መኖሩ። ወልባጢኑ እንደገና ፊ ሐቂቀቲ ኩኒሂ በማንነቱ ደግሞ በተጨባጭ ማን ይመስላል ወደሚለው ስንመጣ ከሁሉም የግምትና እውቀት የራቀና የተደበቀ ነው ማለት ነው። አላህን በገሃድ ልትደርስበት አትችልም። ላ ቱድሪኩል አብሷር ወይድሪኩል አብሷር እንዳለው የፈለገውን ያህል ብትመራመር ባንተ ጥናትና ምርምር የሚደረስበት አይደለም ለማለት ነው። በተቃራኒው ማለት ነው። በመረጃው አኳያ ስታይ ጉልህ ነው። እንደገና አካሉን ቀጥታ ማግኘትና ማየት አለብኝ ካልክ ደግሞ ስውር ድብቅ ነው ማለት ነው። የምታየው በዛኛው በቋሚው ዓለም እንጂ በዱንያ ልታየው አትችልም ማለት ነው። ወሆ ቢኩል ሸይን ዓሊም እና እሱ ደግሞ በሁሉ ነገር አዋቂ ነው። በሁሉ ነገር ለሁ መፋቲሑ ሰማዋት ወልአርድ በሚለው አያት እንደዘረዘረው በሰማያት፣ በምድር፣ በባህር፣ በየብስ፣ በዱንያ፣ በአኺራ ተደቂቅ እስከ ሊቅ ያሉትን ነገሮች ሁሉ በሙሉ ከነስሜታቸው ከነባህሪያቸው አብጠርጥሮ እና አጠቃሎ የሚያውቀው እርሱ ብቻ ነው። ከሱ ውጭ ያሉት ግን አዋቂ ነን ቢሉ እውቀታቸው ስንዝር አትራመድም ማለት ነው። እና እንግዲህ በዚህ መልክ ጌታን Subhanahu Wa Ta'ala እንድናቀው ያስፈልጋል ማለት ነው። አሁንም በመቀጠል هو الذي አላህ ማለት ያ ነው خلق السماوات والارض في ستة ايام እና ያለፉትን አያቶች የሚያብራራ ነው፣ ራሱ ተነትነዋል ማለት ነው። በሁሉ ነገር ቻይ ነው፣ ሁሉን ነገር አዋቂ ነው ሲል እና ይሄን ነገር ወደ ተግባር ሲቀየር ምን ይመስላል እስቲ ራስህ ገምግም ለማለት በጥቅል ብቻ ላለማለፍ هو الذي خلق السماوات والارض ሁሉን ነገር የመፍጠር ኃይል ያለው ለመሆኑ ማረጋገጫው ምንድነው ታልክ ሰማያትና ምድርን በሙሉ የፈጠረ እኮ እሱ ብቻ ነው ያለምንም ረዳትና አማካሪ። እንግዲህ አንድ አዋቂ ወይም በጥበበኛና መሐንዲስ ጎበዝ ሰራተኛ ነው ከተባለ ስራው የተወሰኑ ነገሮች ናቸው። ምን ምን ሰራ ቢባል አይ አንድ 5 ወይ 10 ኢማራ ሰርቷል ብለህ ነው ሪፖርት ልታቀርብ የምትችለው ማለት ነው። እና በአላህ ደረጃ ግን ሰማያትና ምድርን በዱንያና አኺራን ያለምንም ረዳትና አማካሪ ብቻውን ያስገኘ ባለሙያ ልታመጣ አትችልም ማለት ነው፣ በእውቀቱም በጉልበቱም። ስለዚህ هو الذي አላህ ማለት خلق السماوات والارض ሰማያት ሰባቱን ሰማያትና ምድርንም ጭምር في ستة ايام በስድስት ቀናት ፈጥሮ ያጠናቀቀ ኃይል ነው ይላል። እንግዲህ ይሄ በጣም አስገራሚ ነገር ነው ማለት ነው። ሰማያትና ምድርን አንዱ ሰማይ ራሱ ምንድነው የሚያክለው? ስፋቱ፣ ውፍረቱ፣ ምድር ራሷ ምንድነው የምታክለው? እና ይሄን ሁሉ ፍጥረታት ደግሞ በስድስት ቀናት በወራት ወይም በሳምንታት ወይም በአመታት ሳይሆን በ6 ቀናት ይላል። እሱም ሲበዛ ነው። በሱ ችሎታ 6 ቀንም በጣም ረጅም ጊዜ ነው የሚባል ነው። ለምን አንድ ነገር ነማ አምሩ ኢዛ አራደ ሸአን አን የቁለ ለሁ ኩን ነው የሚልህ፣ ፈየኩን ምን ሒኒህ፣ ወዳውኑ ይከወናል ሁን ያለው ነገር ማለት ነው። ስለዚህ 6 ቀንም መጨረሱ ራሱ ለኛ ተአኒን ለማስተማር ነው። ለፍጥረታት አንድ ነገር ለብዙ ጊዜ እንዲያገለግል የታቀደ ነገር ስትሰሩ መቸኮል የለባችሁም፣ ረጋ ብላችሁ ጊዜ ወስዳችሁ ስሩት ማለትን ለማስተማር ሲል ነው ይሄን 6 ቀን የመረጠው ነው የሚለው እንጂ በ6 ሰኮንድም ላይወስድበት ይችላል እሱ ከፈለገ። ስለዚህ እንግዲህ በዚህ መልክ ማንም ሊወዳደረውና ሊፎካከረው የማይችል መሆኑን ገለጸልን ማለት ነው። ሰማያትና ምድርን በውስጣቸውና በላያቸው ላይ ያሉ ፍጥረታቶችን አንድ ቅንጣት እንኳን ማንም ሳያገለግለውና ሳይረዳው ሳያማክረው በ6 ቀናት ፈጥሮ ያከናወነ ኃይል ነው ይልሃል ማለት ነው። ثم استوى على العرش፣ ከዚያ በኋላ የ6 ቀናት ስራዎችን እንዳጠናቀቀ በአርሽ ላይ ከፍ አለ ይላል ማለት ነው። አርሽም ያው ከሰማያት አንዱ ነው። ሰማያት ማለት ላይኛው ዓለም ማለት ነው። ሚነሱሙ ሚነሪፍዓ ነው ሰማይ የተባለው ማለት ነው። ሊአነ ኩለማ አላ ወርተፋ ዩቃሉ ሰማ ዩቃሉ ለሁ ሰማ። እና ታርሽ በላይ እንግዲህ የመጨረሻ ዝቅተኛው ዓለም ምድር ነው። ምድርን ከዛም በኋላ የመጀመሪያውን ሰማይ፣ ሁለተኛውን ሰማይ፣ ሶስተኛውን፣ አራተኛውን እያለ ሄደና የመጨረሻ ቁንጮ ላይ አርሽ ነው የተፈጠረው ማለት ነው። አፈጣጠሩ ግን ይቀድማል። መጀመሪያ አርሽ ነው የተዘጋጀው። ከዛ መጀመሪያ ቀጥሎ ደግሞ ባህር ነበረ። ወካነ አርሹ ዐለል ማእ ይላል። ከኛ በታች ያለው ዓለም በሙሉ አንድ ወጥ ባህር ነበር። ከጊዜ በኋላ ነው አፈር የሚባልን ነገር ባህሩ ላይ አስቀምጦ ምድር የሚባል ነገር ያደረገው። ከዛ እንደገና ከባህሩ ላይ ጭስ እንደ ስላቦት እንዲጨስ ታደረገ በኋላ ጭጋግ ከመሰለው ጭስ ደግሞ ሰማይን መስታወት የመሰለ ዓለም ፈጠረበት ማለት ነው። በዛ መልክ እንግዲህ ገንብቶ ከላይ አርሽ ከታች ባህር የከበበው የተለያዩ ዓለሞችን አስቀመጠ ማለት ነው። በዚህ መልክ ተፈጠረ በኋላ ታርሽ በላይ መሆኑም ተረጋገጠ ይላል ማለት ነው። ማለት ምንድነው? አርሽ መኖሪያው ነው ለማለት አይደለም። እዚህ ላይ እንዳንሳሳት። አርሽም ሳይኖር እሱ በሚኖርበት መልኩ ይኖራል ምንጊዜም ማለት ነው። በፍጥረታቶች ጋር ጥገኛ አይደለም እሱ። ፍጥረታቶችን እሱ ተጊዜ በኋላ ያመጣቸው እንጂ እሱ ለኖር ራሱ መቀመጫና መኖሪያ ሊያረጋቸው አይደለም። ግን ثم استوى على العرش ማለት አርሽ ዓለምን በሙሉ በበላይነት የሚቆጣጠር መሆኑን ለማሳየት ነው ማለት ነው። ከታች እስከ ላይ ድረስ ያለውን ዓለም ተገነባ በኋላ ተላይ ሆኖ ተአርሽ በላይ ሆኖ አመራር ይሰጣል ሁሉም ለማለት ነው። አርሽ ጋራ አለው አላቃ ይሄን ይመስላል ማለት አትችልም። አርሽ ላይ ተቀምጧል ቆሟል ምን ልትል አይደለም ማለት ነው። ግን አርሽ አዕዘመል መክሉቃት ነው። ከፍጥረታቶቹ ሁሉ የበላይ የመጨረሻ ቁንጮ ነው። ከሱ በላይ ፍጡር የለም። ስለዚህ ከዛ በላይ ነው አላህ ያለው ለማለት ነው ማለት ነው። በምን መልክ ነው ያለው ወደለው አትገባም። ምክንያቱም ይሄንን መግለጫ ስለሰጠን ነው የምንለው። ያልሰጠንን ነገር በግምታችን ይሄን ይመስላል እንደዚህ ነው ማለት አትችልም ማለት ነው። እስቲዋን የሊቁ ቢጀላሊሂ ወዐዘመቲሂ በክብርና በግርማው የሚመጥን የሆነ እስቲዋን እስቲዋ ሆኗል። እና እስቲዋ እንደ ቋንቋ ማዕናው ይታወቃል። ኢማሙ ማሊክ እንዳሉት ረሂመሁላህ አልእስቲዋኡ ማዕሉም አሉ። እስቲዋ ማለት በአንድ ነገር ላይ ተላይ መሆን ማለት ነው። ተላይ መሆን እስተዋ አላ ከዛ ይባላል። ስለዚህ ሊተስተው አላ ዙሁሪሂ ثم تذكروا نعمة الله ይላል ማለት ነው። ተላይ መሆን ታንድ ነገር በላይ ከሆንክ እስተዋ ፍላኑን አላ ከዛ ይባላል ማለት ነው። ግን የአላህ እስቲዋ እና የፍጡር እስቲዋ ሊመሳሰል አይችልም። እንደ ቋንቋ ታርሽ በላይ ነው ብትል ምንም ችግር የለውም። ታዲያ ታርሽ በታይ ይሆናል እንዴ? ፍጡር ከጌታ በላይ ይሆናል እንዴ? ስለዚህ ታርሽ በላይ ነው ትላለህ። ታርሽ በላይ ነው ስትል ምን ለማለት ነው ከተባለ እንደዛ አይባልም በለው ማለት ነው። ምክንያቱም አንተ በአቅምህ ነው መራመድ ያለብህ። ስለዚህ አንድ ሰው መጥቶ ኢማሙ ማሊክን ረሂመሁላህ ያ ኢማም አላቸው፣ ከይፈ እስተዋ አላቸው። ጌታ እንደ ثم استوى على العرش ይላል፣ እንዴት ነው እስቲዋ የሆነው ብሎ ማብራሪያ ጠየቃቸው ማለት ነው።
እዛ ጊዜ ደነገጡ። ሰምተውት የማያውቁ ጥያቄ ዱብዳ ሆነባቸው ማለት ነው። ከዛ በፊት ነብዩ እስቲዋን ዝርዝር ትንታኔ አልሰጡም። ያው ማዕናው የታወቀ ነው። ታርሽ በላይ በጥቅሉ ዝም ብለው ነው ያለፉት። ሰሃቦችም እንደዛው ነው ያለፉት። ታቢዖችም እንደዛው ነው ያለፉት። ትንታኔም ጥያቄም ተነስቶ አያውቅም። ግን ኢማሙ ማሊክ ላይ ሲደርስ ኢማሙ ዳር الሂጅራ ጥያቄ የኋላ ሰው መቼም መጎርጎር ይወዳል፣ ጥያቄ አስነሳ ማለት ነው። ስለዚህ كيف الاستواء ሲላቸው الاستواء معلوم አሉት። እንግዲህ ዓሊም ረባኒ ተመልከት፣ ሁሉንም ጠብቀው ማለት ነው። አላውቅምም ካሉ ችግር ነው። እሳቸው ካላወቁ አላዋቂው ሁሉ የመሰለውን ሐሳብ እየሰነዘረ ሊያቦካ ነው ማለት ነው። ስለዚህ እንደ ቋንቋ በቋንቋ ደረጃ ችግር የለውም። እስተዋ ማለት አላ ወርተፋ ታርሽ በላይ ነው ማለት ነው። ምን ችግር አለ? ተፍጥረታቱ በላይ ነው ቢባል ጌታ ምንም የሚቸግር ነገር የለም አሉት። ወልከይፉ መጅሁል፣ ግን ከአርሽ በላይ በምን ሁኔታ ልትለይ ፈልገህ ከሆነ ይህንን የሚያውቅ የለም አሉ። ምክንያቱም ዝርዝር መረጃ አልሰጠንም። ታርሽ በላይ አኳኋኑን በዝርዝር ይሄን ይመስላል ብሎ ስላልነገረን እሱን አናቀውም። እንደ ቋንቋ ግን አርሽ ተዓለም በላይ ነው ብንል ችግር የለውም አሉ። ወሱአሉ አንሁ ቢድዓ አሉ። አዩ ይሄ ጥያቄ አንተ ነው የፈጠርከው፣ ታሁን ቀደም ሰምተነው አናቅም አሉ። ይሄን አይነት ጥያቄ መፈልሰፍ ብልግና ነው አሉ። እና ወአራከ ኢላ ሙብተዲዓን አኽርጁሁ ሚን المسجد አሉ። በጣም የታወቁ የተከበሩ ሰው ነበሩ። ተንጉስ የበለጠ ትእዛዛቸው ይከበር ነበር ይባላል ኢማሙ ማሊክ። ወዲያው አንጠልጥለው ተመስጂዱ በቂዕ ወስደው ወረወሩት። የሰው ደግሞ እዛ አካባቢ እንዳትመጣ ብለው። ስለዚህ እና አሁንም የሚባለው ይሄ ነው ማለት ነው። ሱመ ስተዋ ሲባል አላህ Subhanahu Wa Ta'ala ተአርሽ በላይ ነው ብትል ምንም ችግር የለውም። ግን አንዳንዶቹ በሽተኞች ራሳቸውን ችግር ይፈጥሩና ይሄማ ተአርሽ በላይ ጌታ እንደተቀመጠ ማለት ነው ተሽቢህ አደረክ ይልሃል ማለት ነው። ማን አለህ? ተቀመጠ አላልኩም፣ ቆመም አላልኩም፣ ተኛም አላልኩም። ተአርሽ በላይ ነኝ ብሎ ስለተናገረ እሱ ያለውን ነው እኮ ያልኩት፣ እኔ አልፈጠርኩትም። እስተዋ ማለት አላ ወርተፋ፣ ማንኛውም dictionary ክፈተው የቋንቋ መጽሐፎችን ብከፍት እስተዋ አላ ከዛ እርተፋ ነው የሚልህ ማለት ነው። ያለውን ነው ያልኩት። እኔ ግን አንተ መቆም መቀመጥ ምናምን የሚለውን አንተ ታልክ ማለት ትችላለህ፣ እኔ ግን አላልኩም ትለዋለህ። እሱ ጌታ ያለውን ነገር ደግሞ የተናገረ ሰው ካፊር ወይም ሙሸቢህ ሊባል አይቻልም። እነሱ ችግራቸው ምንድነው? ለይሰ ከሚስሊሂ ሸይኡን ፈላ ተድሪቡ ሊላሂ አልአምሳል የሚሉትን አያቶች በመገንዘብ ለአላህ ምሳሌ አታድርጉለት፣ እሱን የሚመስል ምንም ነገር የለም ስለተባለ ተአርሽ በላይ ነው በማለትህ ብቻ እንደ ተሽቢህ ይመጣል የሚል ስጋት ስለሚሰማቸው ነው። እነሱም ሁሉም እንግዲህ በበኩሉ የጌታን ክብር ለመጠበቅ ሲል ነው የሚከራከረው ማለት ነው። ግን ያለ መንገዱ ከሄዱ ችግር ነው። እና አላህ Subhanahu Wa Ta'ala ተአርሽ በላይ ነኝ ያለው እሱ ራሱ ነው። ተአርሽ በላይ አይደለም ካልን ግን ምንድነው የሚሆነው? ተቃራኒው ተአርሽ በታች መሆን ነው የሚመጣው ማለት ነው። ያ ከሆነ ደግሞ ያልተባለውን ነው የምትለው። ፍጡርን ተፈጣሪን ተፍጡር በታች ማድረግ ነው የሚመጣው ማለት ነው። ግን ተአርሽ በላይ ሲሆን አንድ ሰው በዙፋን ላይ እንደሚቀመጥ ነው ታልክ፣ ይሄ ነው ተሽቢህ የሚሆነው ማለት ነው። አንድ ንጉስ በዙፋን ላይ እንደሚቀመጥ አላህም በአርሽ ላይ ተቀምጧል ታልክ፣ ይሄ ነው ክልክሉ ማለት ነው። በፍጡር መሰልከው የሚባለው። ግን እሱ ያላትን ቃል ብቻ ከተናገርክ ምንም ችግር የለውም ማለት ነው። እሱ ያለውን ነው ያልከው፣ አልጨመርክም፣ አልቀነስክም፣ ተኪስህም አላወጣኸው። እስተዋ አለል አርሽ ስላለ ጌታ ተአርሽ በላይ ነው አልክ፣ ይሄ ተሽቢህ አይባልም ማለት ነው። ደሞ ለመሆኑስ ፍጡር ጌታን መመሰል ይችላል ወይ? ልመስል ብትልም እኮ አትችልም። አለማወቅ ነው እንጂ ጌታን ልመስል ብትልም አትችልም። ለምን? አንተ በአቅምህ መጠን ያለን ነገር ነው ልትገልጥና ልትመስል የምትችለው። የማታውቀውን ነገር ያላየኸውን ነገር ይሄን ይመስላል ብለህ ብትናገር ውሸታም ነው የምትሆነው። መጀመሪያ ላድርገውም ብትል አትችልም፣ አቅምህም አይፈቅድልህም ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ለይሰ ከሚስሊሂ ሸይኡን የሚለው እንደተጠበቀ ነው። ፈላ ተድሪቡ ሊላሂ አልአምሳል የሚለውም እንደተጠበቀ ነው። አሁን ግን ثم استوى የሚለውን ቃል የተናገርከው አንተ ሳትሆን እሱ ራሱ ነው። እሱ ራሱ የተናገረውን ቃል ሳትጨምር ሳታብራራ ባለበት መልኩ ብታስቀምጠው እንደ ቋንቋ ይሄ ተሽቢህ ነው ሊባል አይቻልም ማለት ነው። يعلم ما يلج في الارض ይላል። እና አላህ Subhanahu Wa Ta'ala እንግዲህ በኃይሉ ረገድ የሰማያትና የምድር አስገኝ ብቸኛ ባለቤት መሆኑን ሲገልጥልህ ከእውቀቱ አኳያ ደግሞ ምን ያክል ነው እውቀቱ ወደሚለው ስትመጣ يعلم ما يلج في الأرض በመሬት ውስጥ የሚገቡ ነገሮች ሁሉ በሙሉ ያውቃል ይላል። ዓለም ዳር እስከ ዳር በየደቂቃው በየሰኮንዱ ወደ መሬት የሚገቡ ነገሮች አሉ። እነዛን አንድ ባንድ ያውቃቸዋል ይልሃል ማለት ነው። ለምሳሌ ምን አለ፣ ዝናብ በሚዘንብ ጊዜ ወደ መሬት አይደል ሰርጎ የሚገባው? ስንት ቶን ዝናብ ወደ መሬት እንደገባ እሱ ያውቀዋል ሂሳቡን፣ አንተ ግን አታውቀውም ማለት ነው። አዝሪት በሚዘራ ጊዜ ስንት ፍሬዎች በአፈር ይደበቃሉ። እነዚህን ማን ነው ቆጥሮ አስልቶ ምን ያህል እንደሆኑ በአለም ደረጃ ያሉትን ሊያውቃቸው የሚችለው? ሰዎች በየቀኑ ይሞታሉ፣ ይቀበራሉ፣ ወደ ምድረ ከርስ ይገባሉ። እነዚህን ኢህሳኢያት ማን ነው የሚያውቀው ያለሱ? ይህ ሁሉ ወደ መሬት የሚገቡትን ነገሮች እንኳን በላዋ ላይ በገሃድ የተቀመጡትን የፈጠጡትን ቀርቶ መሬት የምትውጣቸውን ነገሮች ሁሉ በሙሉ ጠንቅቄ ያውቃለሁ ይልሃል ማለት ነው። ወማ የኽሩጁ ሚንሃ ተመሬት የሚወጡትንም እንደዛው ያውቃል ማለት ነው። ተመሬት የሚወጡት ዝናብ በሚዘንብ ጊዜ ገንፍሎ የሚወጣው አዝሪት ሰው የዘራውም ራሱ በተፈጥሮ የሚበቅለውም ስንት ነው? እንኳን በአለም ደረጃ ባንተ ጓሮ ብቻ የሚበቅለውን ነገር ቆጥረህ ሰፍረህ ትዘልቀዋለህ ምን ያህል እንደሆነ? ያን ሁሉ ነገር አንድ ባንድ የምትበቅለውን ተመሬት የምትወጣን ነገር አውቃለሁ። ማዕዲናትም እንደዛው ይፈላሉ። እነዛ ሁሉ ማዕዲናቶች መቼ እንደፈጠራቸው እንዴት እንደሚያወጣቸው ያውቃል እያንዳንዱ ማለት ነው። ወማ የንዚሉ ሚነ ሰማ ከወደ ሰማይ የሚወርደውንም እንደዛው ያውቃል ጠንቅቆ ይላል። ከወደ ሰማይ የሚወርደው ምንድነው? አንደኛ መላእክቶች ይወርዳሉ ለተለያዩ ስራ ታዘው ወደ ምድር ዓለም የሚወርዱ በሺ በሚሊዮን የሚቆጠሩ መላእክቶች በየጊዜው ይመላለሳሉ፣ እኛ እናያቸውም እንጂ ማለት ነው። እንደገና እነሱ ይዘውት የሚወጡ ትእዛዝ መመሪያ እንደዛው ነው ማለት ነው። ወህይ ደግሞ አላህ Subhanahu Wa Ta'ala ለነብያቶች የሚያወርድላቸው ወህይም ከወደ ሰማይ ነው የሚወጣው ማለት ነው። ራህማ የጌታ ርህራሄም የሚዘንበው ከወደ ሰማይ ነው ማለት ነው። ርዚቅም እንደዛው ወፊ ሰማይ ርዝቁኩም እንዳለው የርዝቃችን ምንጩ ዝናብ ነው። ዝናብ ያው ርዝቅን ይዞ ነው የሚመጣው ማለት ነው። ይህን ሁሉ ጠንቅቆ የሚያጌታ ነው ይልሃል ማለት ነው። ወማ የንዚሉ ሚነ ሰማ ከወደ ሰማይ የሚወርደውን ነገር ሁሉ በሙሉ ያውቃል። እናንተ ግን ከነዚህ አንዱን ክፍል እንኳን ጠንቅቃችሁ ልታውቁ አትችሉም ይላል። ወማ ያዕሩጁ ፊሃ ወደ ሰማይ የሚወጣውንም እንደዛው ያውቃል። ወደ ሰማይ የሚወጣው ምንድነው? ሰዎች በሚሞቱ ጊዜ ሩሃቸው ሲወጣ ሩህ ወደ ሰማይ ነው ነጥራ የምትወጣው ወደ መጣችበት፣ ወትሮም ተጌታ መጋዘን ነውና የተላከችው ማለት ነው። እንደገና ስራዎቻችን በየቀኑ የምንሰራቸው የምንናገራቸው ነገሮች የስራ ውጤታችን በመላእክቶች አማካይነት ወደ ሰማይ ይጋዛሉ በየቀኑ። እነዚህ ሁሉ አንድ ባንድ ያውቃቸዋል ገና ከመሄዳቸው በፊት ማለት ነው። ወሆ ማዓኩም በአጠቃላይ እሱ በእውቀትና በኃይሉ ከናንተ ጋር ነው እና በማንነቱ በአካሉ እንኳን ስጉር ቢሆንባችሁ በእውቀትና በቁጥጥሩ ግን ከናንተ የራቀ አይምሰላችሁ፣ ከናንተው አጠገብ እንዳለ ቁጠሩት ይላል ማለት ነው። አይነማ ኩንቱም የቱም ቦታ ብትሆኑ በየብስም በባህርም በምድርም ተመሬት በላይ ተመሬት በታች በሆናችሁበት ቦታ ሁኑ፣ በማንኛውም ቦታ ከናንተ የራቀ አይደለም፣ እናንተ ጋር እንዳለ ቁጠሩት ይላል ማለት ነው። ስለዚህ በዛቱ ማለት አይደለም። በዛቱ አላህ ከኛ ጋር ነው ከተባለ ሌላ ችግር ይፈጥራል ማለት ነው። እና ወሆ ማዓኩም ቢትፋቂ المفسرين አላህ ከናንተ ጋር ነው ማለት በእውቀትና በኃይሉ በቁጥጥሩ ማለት ነው። እና አላህ Subhanahu Wa Ta'ala እኛ የምንሰራውን የምንናገረውን የምናስበውን ያውቃል፣ ይከታተለናል ማለት ነው። እኛ ከምናውቀው በላይ ስለራስህ አንተ ሁሉን ነገር አውቃለሁኝ ስለኔ ማን ነው የሚያውቀው ትላለህ። ጌታ ያውቃል ካንተ የበለጠ ማለት ነው። ስለዚህ አንተ ጋር ነው ማለት ካንተ የበለጠ ስላንተ የሚያውቅ ከሆነ ይሄ አንተ ጋር ነው ማለት ነው። ስለዚህ በአካል ግን ጌታ ከኛ ጋር ነው ታል በተለያዩ አስቀያሚ በሆኑ ቦታዎች ሁሉ ጌታ ይገኛል ማለትን ያስከትላል ማለት ነው። እንደገና ደግሞ መባዛትንም ያመጣል ማለት ነው። እኛ ፍጡሮች ብዙ ናችን፣ በሚሊዮን የምንቆጠርን አይደለም እንዴ? እኔም ጋር አንተም ጋር ተተባለ ምንድነው የሚሆነው? ብዙ ጌታ ሊመጣ ነው ማለት ነው። እና ስለዚህ አላህ ከሁሉ ጋር ነው ማለት በእውቀትና በኃይሉ በቁጥጥሩ በሚለው መልክ ነው መወሰድ ያለበት ማለት ነው። ለምን በሐቂቃው በአካሉ ታልክ አንደኛ ጌታ የፍጡሮችን ውስጥ ገብቶ በእያንዳንዳቸው ውስጥ ሰርጦ አለ ማለት የኢቲሃድ ነገር ይፈጥራል ማለት ነው። ወይም ደግሞ ጎን ለጎን ነው የተቀመጠው ከተባለ ደግሞ እንደ ጓደኛ ታደርገዋለህ ማለት ነው። አንተ እንኳን ልትረግጠውና ልትደርስበት የማትችለው ቦታ እንደ ሽንት ቤት ያለ እንደ ቆሻሻ ቦታ ያለ ሁሉ ጌታ አለ ማለትን ያስከትላል ማለት ነው። ያ ሁሉ እንዳይመጣ ጌታ ከእናንተ ጋር ነው ስትል በእውቀቱና በኃይል በቁጥጥሩ ነው። በዛቱ ከሆነ ግን ፈውቀል አርሽ ነው፣ ተመክሉቃት ሁሉ በላይ ነው ብለህ ነው የምታምነው ማለት ነው። አይነማ ኩንቱም የትም ቦታ ብትሆኑ ከጌታ እይታ የተሰወራችሁና እሱ የማያውቀው ቦታ የተደበቃችሁ እንዳይመስላችሁ ሁል ጊዜ እናንተ ባታወኝም እኔ በቅርብ እከታተላችኋለሁ ለማለት ነው። ወላህ ቢማ ተዕመሉነ በሲር እና አላህ Subhanahu Wa Ta'ala በምትሰሩት ነገር ሁሉ ጥልቅ ተመልካች ነው ይላል። ይሄ ራሱ ይፈስረዋል ማለት ነው። አላህ እናንተ ጋር ነው ማለት የምትሰሩትን ነገር ሁሉ እናንተ ጋር ያለ ሰው እንደሚታዘበው በቅርብ ያያል ይከታተላል ማለትን ጠቆመ እዚሁ ራሱ ላይ አያቱ መደምደሚያ ላይ ማለት ነው። እና በዚህ መልክ ነው እንግዲህ አላህ Subhanahu Wa Ta'ala እንድናውቀው የፈለገውና መረጃውን የላከልን። በዚህ መልክ ካወቅነው ምንም ችግር የለበትም። አሁን ቀጣውን በሚቀጥለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃ።